ስሞትላችሁ ስሞትላችሁ። ሲቀጥል ደግሞ እባክሽ ዝም በይ ነገር አታብብሽ ስትሉ የነበራችሁ ባፋችሁ ዝንብ ይግባ አልልም። ምክንያቱም እራሳችሁ እናንተ ዝንብ ስለሆናችሁ ማለት ነው። ዝንብ ስለሆናችሁ በተለይ የአማራ ልጆች፣ በተለይ ሆዳሞች፣ በተለይ ጎጠኞች ዝንብ ስለሆናችሁ አለቀ። ጨረስኩኝ። ተሳደብ እንደፈለገህ በል። ታያለህ ታያለህ። ነገ ከነገ ወዲያ ሳይሆን በትንሽ ቀን ውስጥ ቁርጥን ስለምታይ እያንዳንድ ሁሉ ማለት ነው። ሲቀጥል ደግሞ ሴት የለ ወንድ የለ የስፖርት ቤት ተማሪዎች፣ ቴኳንዶ የምትሰሩ ልጆች ሁሉ በሚፈሰው ሁሉ ደም ይጃችኋለሁ፣ በመብርሃን ይጃችኋለሁ። በነፃ አሰልጥኗቸው። አለቀ። ደህና ሰው አልነበርሽ እንዴ ብላችሁ እንዳትጽፉልኝ። ወዮለታችሁ። ዝም ያለ ህዝብ ነው። እንኳን አይደለም ተናግሮ እንኳን አይደለም ተነስቶ ገና ፈገግታው ብቻ የሚያርበተብታችሁ ወዮለታችሁ። እንዳትናገሩኝ። ዋ እኔ አንድ ነፍስ ነኝ። ስሜ ማራኪ ይባላል። ልንገራችሁ፣ የዛሬ 4 ወር አካባቢ በሙዚቃ የተዘፈነው አዲስ አበባ የማናት የሚለው ሳይሆን ሌላ ሙዚቃ አማሪን በኦሮመኛ የዘፈኑት አማሪን ቦምቢፍ ክላሽን መሌ ዱላትን ሂምባቱ ተብሎ ሲዘፈን የዛሬ 4 ወር እኔ ተርጉሜ አብሬ ለቅቄው ነበረ። የት ናችሁ የሰደባችሁኝ ሁሉ ልጆች? ባፋችሁ ዝንብ ይግባ ሳይሆን ምን ባፋችሁ ቦምብ ይግባ። ቦምብ ቦምብ ማለት ነው። ቦምብ አያችኋ። ዝም በይ ደህና ልጅ አልነበርሽ እንዳትሉኝ፣ በመብርሃን እጃችኋለሁ። እኔ ደህና ልጅ ነኝ፣ አውቀዋለሁ። እኔ ደህና ልጅ ነኝ። በአንዲት ቀን ውስጥ 200 ሰው እያረድክ ደም እያፈሰስክ ዝም በይ ብትለኝ እመብርሃን እንደው እስከ ዘላለም ድረስ አፋችሁንም ትዝጋው። ሌላ ምንም አልላችሁም። እቀጥላለሁ። እና ታዲያ የዛኔ ወንበር ላይ ያሉትም ገለናቸዋል፣ አርደናቸዋል። በሙዚቃ ወጠው እንዴ በሙዚቃ ወጠው አማሪን ቦምቢፍ ክላሽን መሌ ዱላትን ሂምባቱ ብሎ በኦሮምኛ የዘፈኑትን የዛሬ 4 ወር ተርጉሜ ለቅቄው፣ አረ የሙዚቃ ዓለም ግን ወዴት ወዴት እየሄደ ነው ብዬ ለቅቄው ሰደባችሁኛ። ዝም በይ ብላችሁኛ አላ ዝም በይ እኮ ነው ያላችሁ። እነሱ አሉት ፈጸሙት። ጀግና ጎበዝ ናቸው። እመብርሃንን ጎበዝ ልንገራችኋ፣ ፈጸሙት። ሰው ባለባበሱ አይለካም። ራቁቴን ብጓዝ ምን ብል ብጨፍር ብዘፍን እኔ ነኝ እንጂ አንተ አይደለም። እንነጋገራ ታዲያ። ዛሬሳ ዛሬ እኮ 280 ሰው ተሰብስቦ 280 ሰው ተሰብስቦ እንዴት ነው የሰበሰቧቸው? ፖለቲከኛ ብትለኝ አክቲቪስት ብትለኝ እንጦሮጦስ ግባ እያንዳንድ እንደዚህ ጥቅልል እያልክ ማለት ነው። ጥቅልል እያልክ ጥቅልል እያልክ እንጦሮጦስ ግቡ። ዝም በይ ደህና ልጅ አልነበርክ ደግሞ የምትሉኝ ሰዎች አልወለዳችሁኝ፣ አላሳደጋችሁኝ፣ አታገቡኝ፣ ምን አትሉኝ፣ ምን አገባችሁ? እኔም ለህዝቤ ልጩህለት ሳልሞት ቁሜ እየሄድኩኝ ለዛ ምስኪን ህዝቤ ልጩህ። ከዛ በኋላ የሰራሁት ሁሉ ኃጢአት ምናልባት እግዚአብሔር አምላክ ይቅር በለኝ እና ቦምቢፍ ክላሽን መሌ ዱላትን ቆፋን ሂምባቱ ናፍጠኛ ጀቴ ካንስር ቢቴ አፋን ኦሮሚፋቲን ዛሬ ደግሞ ስብሰባ አለ ብላችሁ 280 ሰው ከተሰበሰበበት በጣም በኃይለኛ በከባድ መሳሪያ የአማራን ህዝብ ጨፈጨፋችሁት አይደለ? ስብሰባ ሰብስባችሁ ይሄ እንዴት ነው የሆነ? ሙዚቃ ስትዘፍኑ በስቱዲዮ ላይ ወጣችሁ በሙዚቃ አዲስ አበባ የማናት የተባለውን አላልኩኝም። ፌስቡኬን ግቡና እዩት። እናንተ በእምነት ትባላላችሁ፣ እናንተ በጎጥ ትባላላችሁ፣ እናንተ በየት በየት ትባላላችሁ። ጎንደር ሸዋ የት አለ ጎንደር ጎጃም፣ እዛ ወለጋ ውስጥ ያለው ጎንደር ነህ ተብሎ ተተው፣ እንትን ነህ ተብሎ ተተው። እናንተ ሰዎች እናንተ ሰዎች አያመኝም፣ እናገራለሁ፣ አልሞትም፣ እመሰክራለሁ፣ አወራለሁ። የመብርሃን ልጅ ከኔ ጋር ስላለ ዝም በይ ያላችሁኝ ሰዎች ግን የዛን ጊዜ የእነሱ ደም በእናንተም ይፋረድባችኋል። እስኪ ልንገራችሁ፣ እኔ እኮ የደሃ ልጅ ነኝ። እኔ እኮ ቅልጥ ያልኩ የደሃ ልጅ ነኝ እኮ። ታዲያ ለምንድን ነው እኔ ለህዝቤ ስጮህ ዝም በይ ያላችሁ የምትወቅሱኝ? እኔስ ዝም አላልኩም። ይኸው የዛኔ እንዳወራሁ የዛኔ መጮህ እንደጀመርኩ አሁንም እየጮህኩላቸው ነው። ለመሆኑ ይሄ ሙዚቃ ወጥቶ እንደዛ ሲባል ወይም የሙዚቃ ምንድን ነበር? ምን ላይ ነበር ያ ሙዚቃ የተለቀቀ? ስቱዲዮ አይጠይቅ፣ አብሮ የዘፈኑት አይወቀሱ፣ እሳት እየለኮሱ ምን እያሉ ብዙ ነገር ሲደረግ ዝም ብሎ ነፍስ ይማር፣ ነፍሴ ሲኦል ውስጥ ትግባ፣ ሲኦል ውስጥ። አንተ አይደለህም የነፍሴ አለቃ፣ አንተ አይደለህም የነፍሴ ግማሽ፣ እግዚአብሔር ነው እኮ የነፍሴ አለቃ። ታዲያ ለምንድን ነው ነፍስ ይማር የምትሉኝ? ብሞትሳ? ስለዚህ እህቴ ወንድሜ ምናምኔ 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 ሰብሰብ ብለህ ቴኳንዶ ቤት የምትሰራው የለማ፣ ማን ያስታጥቅሃል? የለማ። ሴት ልጅ ነህ ሲሉ ገደል ግባ በዩ፣ ገደል ግባ በዩ፣ አትስሚው።
ቴኳንዶ የምትማሩ እህቶቼ፣ ጓደኞቼ፣ ቴኳንዶ የምትማሩ ልጆች የት ናችሁ ያላችሁ? የት ናችሁ ያላችሁ? ዋ ነግራችኋለሁ፣ እመብርሃንን ነግራችኋለሁ። ምንድን ነው እናንተ ሰዎች ጉራ ብቻ፣ ዘፈን ስትሰሙን ጉራ ብቻ፣ ትዕግስት ብቻ በሉን፣ ትዕግስት ብቻ። አረ ትዕግስታችሁ በሉ። ለምንድን ነው የምትዋሹ? ለምንድን ነው የምትዋሹን? Maaf nu sobdu? Maaf nu sobdu? Maaf nu gowwoomsitu? Maaf nu gowwoomsitu? Amaarriin kun maal isinii godhe? Maaf akkana godhattu? እንዴት ነው እናንተኛ የምታሾፉን? እንዴት ነው እናንተኛ የምታሾፉን? ጉራ ብቻ ትላላችሁ ዘፈን ሳይ። ትዕግስት ብቻ በሉን፣ ትዕግስት ብቻ። እውነቱን እንኳን መስክሩልን እንጂ እውነቱን ብቻ መስክሩልን። እናንተ ትዕግስት ብቻ በሉን። ዛሬ እዚህ ጋር የጻፋችሁ ሁሉ ዝም በይ ምን አገባሽ የምትሉ ዛሬም አታፍሩም እኮ ትሉኛላችሁ። እንፋረዳታለን። እመብርሃንን እኔ ቁሜ በአደባባይ እናንተ እፋረዳችኋለሁ። ቁሜ እኔ ማራኪ ማራኪ የወይንሸት እኔ ራሴ ቁሜ እፋረዳችኋለሁ። እንዳትዋሹ፣ ልክ ልካችሁ ነው የምነግራችሁ። እንደው እግዚአብሔር አምላክ ከኔ ጋር ስላለ እንዳላችሁኝ እኔ እኮ 3 ዓመት እኮ ሊሞላኝ ነው። ግን ማንም እኮ እኔ የከሌ ያጨበጨበልኝ comment አታስቀምጥ፣ ዝም ብለህ ስማ መልእክቴን። እኔ በ comment ዩቱብ ላይ አላገኝ ምን አላገኝ ምንም፣ ዝም ብለህ ስማ፣ ዝም ብለህ ጫ ብለህ አዳምጠኝ። ዋ ትንፋሽን ነው የምዘጋ። እመብርሃንን ዝምተኛ ልጅ አልነበርሽ፣ ደህና ሰው አልነበርሽ ወዘተ አይደለሁም። እሳት ነኝ ስነሳ እሳት። ሙዚቃ ስታይም ጉራ ብቻ፣ ግጥም ሲገጠም ጉራ ብቻ። ያለንን እኮ ነው እኛ ታዲያ ማን ገደለ ብዬ ልጻፍልህ? ማን ገደለ ልበልህ? እና ሰሙኛላችኋ ሰሙኝ። እነሱ እኮ ተነስ እኮ ይላሉ እንዴ። እኔ እኮ ማራኪ እኮ ተነስ ግደለው እኮ አላልኩም። ራስን ግን ተደራጅተህ ራስን ግን አድን። እነሱ ደግሞ እስኪ ልንገራችሁ፣ እስኪ ልንገራችሁ እናንተ ሰዎች የአንድ ብሔር ዛሬ ለምሳሌ ያሬድ ነጉ የአማራ ሕዝብ ለምንድን ነው የሚጨፈጨፍ? እኔ ግን አወግዛለሁ ብሎ የጻፈው ላይ comment ላይም እንዲሁም ደግሞ እኔም share አድርጌው መጣችሁ ነበረ። እናንተ ውሾች ልበላችሁ እና የአማራ ሕዝብ ብቻ ነው እንደ ይሞታል? የሞተው ሁሉ ነፍስ ይማር፣ ነፍሳችሁን በአጸደ ገነት ያኑረው። እናንተ እኮ አንድ ሰው ሲሞት እኮ እልፍ ሰው እኮ ነው የምትገሉ። እልፍ ሰው፣ አንድ ሰው እኮ ሲሞት እኮ በብሔሩ ብቻ የሚሞት በምን የሚሞት በየቦታው እየተመረጠ ምንድነው የሚተከልለት? ይሄ ምንድነው? ሐውልት ነሽ ወዘተ ነሽ ምንድነሽ? ሌላው ደግሞ ሲቀጥል ደግሞ እኛ ካባ የሀዘን ካባ ለብሰን ስናዝን አንድ ሰው ብቻ ነው እንደ ሞተ። መቼ እናንተ ማዘን ታውቃላችሁ? በየት በየት መጠን ነው ታዲያ የምናዝን? በየት ካራ ያሰረዱት ነው ሀዘን እንዴት ነው ታዲያ እናንተ ፍትህ መሽተ ኢንጂነር እኮ ሙቶብናል። ኢንጂነር ማን? ኢንጂነር ስመኘው። ፕሮፌሰር እኮ ሙቶብናል። ፕሮፌሰር ማን? ፕሮፌሰር አስራት ወልደ ኢየሱስ። እናንተ ሰዎች ወዴት ነው የምትሄዱ ታዲያ? ምን ይደረግላችሁ ታዲያ? ስልኬ ባትሪ እንዳትዘጋ እባክህ፣ 10% አለው። እኔ ነኝ እና ጀነራልም እኮ ሙቶብናል። ጀነራል ማን? ጀነራል አሳምነው ጽጌ። ዶክተርም እኮ ሙቶብናል። ዶክተር ማን? ዶክተር አምባቸው መኮንን፣ እዘዘው ምግባሩ። ይሄ ሁሉ እኮ ሙቶብናል። ቤት አቃጠል፣ ትምህርት ቤት ተቃጠለ፣ ወዘተ፣ መንገድ ተዘጋ። የለም አዲስ አበባ ላይ እነዛ ልጆች እሳ ቤተክርስቲያን ሲቃጠልባቸው ኃይሌ እግዚአብሔር ማዳን እግዚአብሔር እያሉ እኮ ነው እየዘመሩ እኮ እነዛ ልጆች ለሰማዕትነት ሲሰጧቸው። ታዲያ እናንተ ሰዎች ዛሬ ጉረኛ የምትሉ ዘፈን ስታዩ ትዕግስተኛ ብቻ በሉታ፣ ትዕግስተኛ ብቻ በሉት፣ ትዕግስተኛ ብቻ። ጉረኛ miti kun እኮ ትዕግስተኛ ብቻ። ለምንድን ነው የምትዋሹ? ለምንድን ነው የምትዋሹ? ታሪክ ሰርቃችሁ፣ ሁሉንም ሰርቃችሁ እናንተ ሰዎች አረ ምንድን ነው ትዕግስታችሁ በሏቸው፣ እውነቱን መስክሩላቸው እንጂ። እና አንድ ሰው ደግሞ ይሄ ሞት ደግሞ ሲያወግዝ እናንተ በኢትዮጵያ ምድር ላይ አማራ ብቻ ነው እንደ ሞተ? አምጣ እስኪ በጅምላ የሞቱትን አምጣ እስኪ አማራ ካልሆኑ። ነገሩ ምን አለበት? የባጡን አወርድ ብላ የቆቁቷን ጣለችው ነው ምንድነው የሚባል ነገር አለ። እናንተማ እንደዚህ ናችሁ እኮ እንደዚህ ናችሁ። በዚህም በዛም ቀኝም ግራም ነፈስክ ነፍስ ይማር አትባል። ነፍስ ይማር የምትሉ ሰዎች የእናንተን ነፍስ እግዚአብሔር አምላክ አይማረው። በህይወት ያላችሁ ሰዎች ነፍስ ይማር የምትሉ ነፍሳችሁን አይማረው። እመቤቴ ማርያም በህይወት ያላችሁ እናንተም ማለት ነው። አትበሉኝ፣ አትበሉት። ዋ ነግሬያችኋለሁ። ዛሬ ትስቃላችኋ። እብድም በሉኝ ምን አገባኝ፣ አላበድኩም። እብድ ብትሉኝ አሁን ወጣችሁ ማለት ነው ከሰዓት ወይ ደግሞ ፎቶ እንደሆነ ነገር እያደረጋችሁ ይቺ ልጅ እኮ አበደች አይደለም ምናምን ትሉኛላችሁ። አዎ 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 አብጃለሁ። ምክንያቱም እስከ 3 ዓመት 2 ዓመት ይሁን እንጃ በትዕግስት በተሞላው በጨዋነት ሁለ ነገሬ ሁሉ በተሞላው ሳወራችሁ ነበረ። ያኔ ደህና ሁኜ ሳወራችሁ አይዞሽ ማራኪ የምትሉኝ ሰዎች አላችሁ። ማን በሉኝ አላችሁ፣ ማን በሉኝ አላችሁ። ከዛ እስከማብድ ድረስ ነበርኩ የጠበቃችሁኝ። እኔ እስከማብድ ነበርኩ የጠበቃችሁኝ። አሁና ከላይ ያለውም መምህሩም ተማሪውም ዶክተሩም ፕሮፌሰሩም እኔ እስከማብድ ነበርኩ የጠበቃችሁኝ። ዛሬ ደግሞ ወይኔ አበደች እንዴት ላላችሁ፣ አላበድኩኝም፣ አላበድኩኝም። ዝም ያለ ግን ሲናገር እንደዚህ ነው። በቃ ከኔ ላይ ትዕግስትም ከኔ ላይ ተማሩ። ትዕግስትን በብዙ ቋንቋ እየተረጎምኩኝ በአረበኛ እንኳን ሳይቀር ስለ አባይ፣ በአረብ ሀገር ለታገቱ ልጆች፣ ስለ ብዙዎች ሁሉ ስጮህ የነበረ። የአማራ ደም ደመ ከልብ ነው እንዴ? የአማራ ደም ውሃ ነው እንዴ? የአማራ ነፍስ ውሻ ነው እንዴ? እስኪ በል መልስልኝ አንተ፣ ውሻ ነው እንዴ? ስለዚህ እናንተ ሰዎች በአማራ ክልል ያላችሁ የትም ቦታ ሁኑ፣ ቴኳንዶ ቤት ያላችሁ ሰዎች እኔ የከሌ ይሁነኛል ዋስ፣ የከሌ ይከፍለኛል ብድር፣ የከሌ ምናምን፣ እግዚአብሔር አምላክ ምንድን ነው የሚል? እግዚአብሔር አምላክ ይክፈላችሁ ነው የሚባል። ምክንያቱም የሰው ልጆች እኛ ቆመን ስለማንቀር እግዚአብሔር አምላክ እጥፍ ድርብ አድርጎ እንዲከፍላችሁ በመብርሃን እለምናችኋለሁ። ልጆችን በነፃ አሰልጥኗቸው። እነ ኮች ጓደኞቼ እንደ ስሞትላችሁ ቴኳንዶ የምትሰሩት ሁሉ በነፃ አሰልጥኑ። ሴት የለ ወንድ የለ፣ ተመለሽ ስልሽ አልመለስም በዩ። አለቀ አለቀ። አንተ ማነህ ዝም በይ ትላለህ ደግሞ ባፍ ዝንብ ይግባ። ዝንብማ ዝንብ ነህ አንተም። ዝንብ ቢገባማ ትበሉታላችሁ፣ ትበሉታላችሁ እኮ ባፋችሁ ቦምብ ይግባ። ትላንትና እኮ ምንድን ነበር ያለ? እደግመዋለሁ አሁን ለገባችሁ ሁሉ እኔ ከዚህ ፌስቡክ ላይ እልፍ comment ቢደረደር ምንም ለእኔ ጥቅም የለውም። ምንም እልፍ like ብታስቀምጥ ምንም በዩቱብ ላይ አይደለም የወረደ ምንም የለኝ ምንም። አትደውሉ። ዋ ነግራችኋለሁ፣ ዋ ነግራችኋለሁ። እኔ እዚህ comment ላይ ማንም ብጽፍ ተባረኪ፣ አንቺ ጀግና፣ አንቺ ሌባ፣ አንቺ ቅብጥርሴ፣ አንቺ ወረኛ፣ አንቺ አዝማሪ ወዘተ አጻፉ። ዝም በሉ። አትደውሉ። እስኪ ይዝጋችሁ። ምንም ፖለቲካ ነው ምናምን። ይኸው ገባችሁ እኮ ጀመራችሁ። ልክ ልካችሁ ነው የምነግራችሁ። ልክ ልካችሁ ማለት ነው። እኔ እየሞትኩኝ እኔ ከሞትኩ ሰርዶ አይብቀል። ተው እንጂ እኔም ስኖር ነው አንተንም የምትኖር፣ እኔ ስኖር ነው አንተ የምትኖር። ለምን መንገድ መስራት ስለማችል መጓዝ ስለማችል። አዎ እና የዛሬ 3 ወር ናፍጠኛን ቦምቢፍ ክላሽን መሌ ጥይት ዱላትን ቆፋ hin baatu jettee kan sirbite ናፍጠኛ በቦምብና በክላሽ እንጂ በዱላ ብቻ አትወጣም ብለህ የዘፈንከው ፌስቡክ ላይ ግቡና እዩት። እኔ እኮ ፊት ለፊት እኮ ነው የምገጥማችሁ። ፊት ለፊት ላይ እኮ ነው ወጥቼ። እንደውም አንዴ ምን አልኩኝ፣ እስኪ ግን እናንተ ያለፈ ታሪክ እያነሳችሁ ለምንድን ነው ግን የአማራን ሕዝብ ግን የምጨፈጭፉት? እስኪ የአንድ የትግራይ ተወላጅ ተማሪ፣ የአንድ የአማራ ተወላጅ ተማሪ፣ የአንድ የኦሮሞ ተወላጅ ተማሪ፣ የአንድ ጉራጌ ብሔር ብሔረሰቦች ሁሉ የተሰበሰበበት ሆኖ እስኪ ግን ማን ነው ግን እንደዚህ ተጎድቶ ግን ያደገ ህዝብ ግን ማን ነው? እስኪ ይመስክር እስኪ ብዬ ሳወራ ሳቃችሁብኝ አይደለ? እና እኔ በመልካምም አውርቼ በመለማመጥም አውርቼ በምንም አውርቼ በምንም አውርቼ እዛው ናችሁ እኮ ዘቅታችሁ እዛው። ከዛ እኔ እስከ አብድ እኮ ነው የምትጠብቁኝ። እኔ እኮ እስከ አብድ እኮ ነው። እኔም ብቻ እኮ አይደለም ብዙ ማህበረሰቡ ሁሉ እስከ አብድ እኮ ነው የምትጠብቁ። ደግሞ ምን እንደምትሉ ታውቃላችሁ እንዴ? አማራ ብቻ ነው እንደ በኢትዮጵያ ምድር የሞተ? ልንገርህማ አንተ ነፍሰ በላ ሁሉ እንደው ለመሆኑ በጅምላ የተጨፈጨፈበት ታዲያ የት ነው? በእኔ በአይኔ ብሌን እያየሁ በጆሮ እየሰማሁኝ የኢትዮጵያ ህዝቦች እንደዚህ ሆኑ፣ የኢትዮጵያ ህዝቦች እንደዚህ ሆኑ፣ የኢትዮጵያ እንደ ህዝቦች እንደዚህ ሆኑ። ከዛ ደግሞ ነፍስ ይማር በዚህ በዚህ 200 ምናምን ሰው ሞተ። ነፍስ ይማር፣ ነፍሳችሁን አይማረው እናንተ ሰዎች ሁላችሁንም ማለት ነው። ሁላችሁ ሁላችሁ። ከዛ በኋላ በቃ ይሄ ህዝብ የሆነ ግጥም ምናምን ሲጻፍም ፈሪ ጉራ ብቻ ምናምን። ተው እንጂ ተው እንጂ ጉራ ብቻ። ታዲያ ገደልኩ ብሎ ይጻፍልህ እንዴ? መቼ ገደለ? አልገደለም እኮ። እና ምንም ብዙ ነገር አላችሁ። ስልኬን ባትሪ እየዘጋ ስለሆነ እኔ ለምን ሌላ ሰው ዋስትና ስለሌለኝ ነዋ። በግ እኮ እረኛ እኮ ያስፈልገዋል። በግ እረኛ። እኔ እኮ በግ ነኝ። እኛ እኮ በጎች ነን፣ በጎች ነን። እረኛ ግን የለንም። ሁሉም ሲገለን ይውላል። እግራችንም ቆርጦ እግሯንም ቆርጦ ያችን በግ ይልካታል፣ እንትን ይገላታል። ሲፈልግ ደግሞ አርዶ ይበላታል። እንደዚህ እኮ ነው። እኛ እኮ በጎች ነን። ለበጎች ደግሞ እረኛ የለንም፣ እረኛ የለንም። የሚሰበስበን እረኛ የለም። ለመሆኑ ዘር ለገበሬ ነው የምትሉ ሰዎች ይህንን ዘር ማን ነው የዘራው? ገበሬው አይደል እንዴ? ታዲያ አንተንስ የወለደህ ማን ነው? አባትህ አይደል እንዴ? ታዲያ ከየት ነው የመጣህ አንተ? ዘር ለገበሬ ነው የምትሉ ሰዎች እስኪ ልጠይቃችሁ። እስኪ ያን ዘር ቆይ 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 ስሙኝማ። ለምሳሌ እንበል ከአባቴ ጤፍ ሲዘራ መጀመሪያ መሬቱን አርሶ ምናምን ከጭንጫ ላይ የበቀለ ጤፍ ይባላል። ዝም ብሎ ወፍ ዘራሽ ወፍ ዘራሽ አላ ወፍ ዘራሽ ነው የሚበቅለው፣ ግን ፍሬ የለውም። እንደዚህ ቢደረግ ቢታሽ ያ ጤፍ ፍሬ የለውም፣ ፍሬ የለውም። እንደዛ ናችሁ እናንተም ዘር ለገበሬ ነው የምትሉ። ለምንድን ነው የገበሬ የሆነ ታዲያ? በዘር ተመርጣ አይደል አሁን የምትገደል? አሁን የምትገደል እንደዛ አይደለም እንዴ? ነው እኮ። የአንተ ወገብ ዛላ ቁርጥ ይበል። የአንተ ወገብ ዛላ ቁርጥ ይበል። ለምን አሁንም እኮ ይጀምርሃል፣ ቆርጠሃል። ከዛ ዘር ለገበሬ ትላላችሁ። ምን አለባችሁ እናንተ? ምን አለባችሁ? ኦርቶዶክስ እንደዚህ ሆነ፣ ክርስቲያን እንደዚህ ሆነ፣ እምነት ለእምነት ስትባሉ ስትባሉ ሙስሊሞች እኮ ሙተዋል። ኦርቶዶክሶችም እኮ ሙተዋል።
በምን ቋንቋ ነው ታዲያ የምነግርህ? ትናንትና እኮ ብለኸኛል። በአደባባይ ወጣህ፣ ቪዲዮ ክሊፕ ሙዚቃ ሰርተህ። ስልኬ ባትሪ ሊዘጋብኝ ነው። ሲነግሯችሁ አትወዱማ። እነግራችሁ ልክ ልካችሁ ነው። ምን እኔ ስፖርት ቤት የሚሰሩት እና ያልኩ ስፖርት ቤት ተማሪዎች የትም ቦታ ያላችሁ በነፃ ሰልጥናቸው። ከዛ ታሪክ ጽፈህ ታልፋለህ። ታሪክ ይመዘገብልሃል፣ ይመዘገብልሃል። ደግሞ ፈሪ ትላላችሁ እንዴ እናንተ ሰዎች? ጉራ ብቻ ትላላችሁ እንዴ እናንተ ሰዎች? እናንተ ለ150 ዘመን እኮ የምኒልክን እኮ አረሳችሁትም እኮ፣ ዛሬም አረሳችሁትም እኮ አይደል እንዴ? ሙቶ እንኳን እኮ ያርበደብዳችኋል። ህይወቱ እንኳን አልፎ አልፎ አርፎ እንኳን እኮ ያርበደብዳችኋል። ስለዚህ እናንተ ሰዎች እስኪ ገለል በሉ፣ እስኪ ገለል በሉ፣ እስኪ የታለ? እኔ እኮ ባዶ እጄን ነኝ። አንተ ምንም ይዘህ ስትመጣ ታዲያ እንዴት ነው የምከላከልህ? እንዴት ነው የምከላከልህ? ስለዚህ እኛ በጎች ነን። በግ የሌለን ደግሞ እረኛ የለንም። እረኛ ስለሌለን እረኛ ደግሞ እርስ በርሳችን ተመራርጠን እረኛ እንሆናለን። እርስ በርሳችን አንተ ጠብቀኝ እኔም እጠብቅሻለሁ ተብለን፣ አንተ ጠብቀኝ እኔም እጠብቅሻለሁ ተባብለን። ስለዚህ ምንድነው ማድረግ ያለብን? ስፖርት ቤት ተማሪዎች መሰልጠን፣ በስፖርት ቤት በቴኳንዶ ቤት ማለት ነው። አንቺ አርቲስት ነሽ፣ አንቺ የህዝብ ልጅ ነሽ፣ እንጠሮጥስ ልግባ፣ ምን ያገባ ምን ያገባ? እንደዚህ በፍርሃትና በስጋት እየተርበተበትኩኝ መቆሚያ መቀመጫ ያጣሁበት ሁኜ ከዛ በኋላ ቤት መሰርታለሁ፣ ቤት እሰራለሁ። እንዴት ነው ቤት የምትሰራ ያለ ቤተሰብ ያለ እናት? እንዴ እናት በህይወት እያለች እናትን እየተቀማ፣ አባትን እየተቀማ፣ እህት ወንድሞችን እየተቀማ፣ የታሉ ተማሪዎች? የታሉ? የታሉ ተማሪዎች? አንተ ሆድ በኔ ሆዳችሁ አምላካችሁ ነው። በቃ ሆዴ ከሞላ ምን አገባኝ። በቃ ትልቅ ህንፃ ቤት እኮ አለኝ አለ ነገ ጠዋት ያው እሺ፣ አንተ ትልቅ ህንፃ ያለህ ሰው፣ አንተ ባለጸጋ፣ አንተ ሀብታሙ ሰው ሲያወሩም ዝም በሉ የምትል ትልቁ ህንፃ እንደተቃጠለ አላየሁም እንዴ? አላየሁም እንዴ? እነባለ ጊዜዎች ያን ትልቅ ህንፃ ሲያቃጥሉት አላየህም እንዴ? አልሰማህም እንዴ? Okay፣ እኔ ምን አገባኝ፣ የኔ ህይወት አልጠፋም እያልክ ደግሞ እኮ ቤታቸው ድረስ እኮ እየሄዱ ነው። ስብሰባ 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 እኮ ተጠርተው እኮ ነው። Boombiif kilaashin malee dullaatiin qofa hin baatu boombiif kilaashin malee ብለው በሙዚቃ ዘፈኑ። ከዛ ደግሞ በቦምብ በኃይለኛ ቦምብ ያ ሁሉ ሰው አለፈ። ከዛ ደግሞ ነፍስ ይማር። ለምንድን ነው ግን የአማራ ህዝብ የሚገደል ብሎ አንድ ሰው ደግሞ ሲያወግዝ የአማራ ህዝብ ብቻ ነው እንዴ በኢትዮጵያ ምድር ላይ የሞተ ወይ ደግሞ በኢትዮጵያ ምድር ላይ የሞተ ያለ ትላላችሁ? Genocide እኮ እየተካሄደበት ነው። መሞት እኮ ሁሉም ሞቷል። Genocide እኮ እየተካሄደበት ያለ እኮ የአማራ ህዝብ ነው። አለቀ። ስለዚህ ማንም እኛ እረኛ የለንም። እረኛ ስለሌለን ተመራርጠን እረኛ እንሆናለን። እረኛ እንሆናለን እኛ ራስ በራሳችን ማለት ነው። ተሳደቡ እንደፈለክ፣ ነገ ጠዋት አርህን ስለምትበላ ተሳደብ እንደፈለክ ማለት ነው። ዝም ሲሉም አትወዱም። አሁን እኮ ውይ ደህና ሰው አልነበርሽ እንዴ አበድሽ እንዴ ዘረኛ ትላላችሁ እኮ። ዘርህ ይጥፋ። ዘረኛ የምትለኝ ሁሉ አንተ ዘር ከሌለህ እኔ ግን ዘር አለኝ። እኔ ከሰው ነው የተወለድኩኝ። እኔ የተወለድኩኝ ከሰው ዘር ስለሆነ ማለት ነው። Sorry፣ ስልኬ ቻርጅ ስለሌለው ቻርጅ ያደረኩት ነው። እኔ የተወለድኩ እንዳልኩትኝ አባት እየዘራ ዘር ከዛ በኋላ ደግሞ ወፊቷ ምጣ እንትን ስትለው ስትበትነው ዝም ብሎ በየጭንጫው ይበቅላል። ይሄ ማን ይበትነዋል? ይሄ ማን ይሰበስባል? ለምን አባትየው ጤፍ ይዞ እንትን እየዘራ ስላልዘራው ማን ያጭደዋል? ዝም ብሎ እንደተዘራ ይቀራል። ስፖርት ቤት የስፖርት ቤት ተማሪዎች አሁን አቅራራ፣ ግድ የለም አቅራራ፣ ግድ የለም ፈክር፣ ግድ የለም ፈክር። እና እንኳን አስጠላሽ፣ እንኳን አስጠላህ። የስፖርት ቤት ተማሪዎች እኔ ማንንም አላልኩኝ። እነሱ እኮ ኳሽ ባለ ቁጥር በለው ቤቱን አቃጥለው ቤቱን ምን በለው ይሉ አይደል እንዴ ይላሉ እኮ እየወጡ ማለት ነው። በመንገድ ላይ ቤታቸው እንኳን ሳይገቡ በመንገድ ላይ በለው በለው እኮ ነው የሚሉ። በለው ሳይሆን አንተ ደግሞ ተነስተህ ራስህን አደራጅ፣ ምረጥ፣ ራስ በራስ አምስት ከሆንክ አምስቶች ሁሉ አይ የከሌ እንደዚህ ባደርግ እንደዚህ ነው። ስፖርት ቤት እኮ ነው ያልኩ። ማን አስታጥቁን አላችሁ? ያማ እኮ የለም የታጠቁትንም እኮ እየፈታችሁ ነው። የስፖርት ቤት ተማሪዎች፣ ቴኳንዶ የምትሰሩ ልጆች፣ ቴኳንዶ ራሳችሁን አድኑ እንጂ እንዴ! አንተ ምን ትንዘላዘላለህ? ሲሞቱ እግዚአብሔር ይማር ትላለህ እንዴ? የነፍስ ያለቃ አንተ ነህ እንዴ? ምን አገባህ እንዴ? እስከሚሞት እኮ ነው ስጠብቀው የነበረ። ታዲያ አንተ እኮ የሞቶች የገዳዮች ተባባሪ እንጂ እኮ ነፍስ ይማር የምትል ሰው እኮ አይደለም። አይገባህም እኮ፣ ዝም በል እንጂ። ተሳደቡ፣ ግድ የለም ተሳደቡ፣ ግድ የለም ተሳደቡ፣ ግድ የለም ተሳደቡ። እንኳን መሳደብ ቀርቶ ዱላውንም ችለናል። እንኳን ዱላውን ቀርቶ መትረጊሱንም ችለናል። እንኳን መትረጊሱን ቀርቶ ቢላውንም ችለናል። ምን ያልቻልነው አለን? ምን ያልሆነብን ነገር አለ? ስለዚህ አሁን እናንተ የከሌ ይጠብቀናል፣ ዘበኛ የለንም። እኛ እኮ ዘበኛ የለንም። እኛ እኮ እረኛ የለንም። ባዶዎች እኮ ነን። እኛ እኮ ባዶዎች ነን፣ በጎች ነን፣ በጎች፣ መልካም በጎች ነን፣ መልካም በጎች። በላይ ግን የማያንቀላፋ አምላክ አለን። ደግሞ ሰው ሲያወግዝ ለምን አወገዛችሁ? ተነስቶ ሲናገር ለምን ተናገራችሁ? እስከምሞት ድረስ ይጠብቅና ከዛ በኋላ ደግሞ አንድ ሰው ሲሞት ለምንድን ነው ሲሉ ደግሞ ለምን ተናገርክ ይልሃል። እናንተ ጎጠኞች፣ እግዚአብሔር አምላክ ይፍረድባችሁ። ለምን? ከጠላቶች የበለጣችሁ ስለሆናችሁ። ሲቀጥል ደግሞ ሴቶችንም ወንዶችንም የምላችሁ ቴኳንዶ ቤት የምትሰሩት ለምን በየቦታው ስላለ ማለት ነው። ቴኳንዶ ቤት የምትሰሩ coach እባክህ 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 በነፃ ሰልጥናችሁ ለተወሰነ ጊዜ ማለት ነው። በነፃ መሰልጠን አለባቸው። ማንም እኛን አስታጥቁን አንልም። እንዴ፣ ለምንድን ነው ሴት ልጅ ስፖርት ሰርታ ራሷን ማታድን? እህትሽ እኮ ነች የታገተች። እህትሽ እኮ ነች የታገተች። ወይኔ በጌታ፣ ቻርጅ እኮ ስለሌለው ነው። እንዴ እህት የለሽማ፣ እህት የለሽም። ወንድምም እኮ ታግቷል። ወንድም የለሽም። ነገ እኮ ቤት ትዳር እኮ ትይዣለሽ፣ ልጅ እኮ ትወልጃለሽ። የአንቺ ልጅ እንዴት ሆና ነው ታዲያ የምትኖር? ተማሪዎች የታሉ? የታሉ ተማሪዎች? ሩጦ እኮ ከአንድ አጥር እኮ ለመዝለልም እኮ ስልት እኮ ያስፈልጋል። አጥር እኮ ለመዝለል እኮ ስልት እኮ ያስፈልጋል። አጥር ማለት ነው። ትልቁን ሽቦ በጣም መጥፎ ነገር እኮ ሲመጣብን አጥሩን ለመዝለል እኮ ያን ስልት እኮ ያስፈልጋል። ቁመሽ ነው እንዴ ታዲያ እዛ አጥር ላይ የምትወረወሪ? ተሳደቡ፣ ግድ የለም፣ ግድ የለም። አላያችሁም እኮ እናንተን። ተለያይተናል። አንድ ላይ ብንሆንም ተለያይተናል። እንደዚህ gargar baaneerra እንደዚህ እኮ ነው፣ ተለያይተናል። ስለዚህ ስለማንመጣጠን የተሳዳቢ ምናምን ጊዜ የለኝም፣ ጊዜ የለኝም። እህቶችሽ እኮ ናቸው የታገቱ እህቶችሽ፣ እህቶችሽ እነሱ ይጨፍራሉ። በማንነታቸው የታገቱ እህቶችሽን እህቶችን ስትይ እንዴ ዛሬ ማረሳሻቸውም እንዴ ይላሉ እኮ። እንዴት ነው የሚረሱ? እኛም አንረሳም። ደግሞ ሞትም ሲወገዝ እንዴ አንድ ሰው ብቻ ነው እንዴ በኢትዮጵያ ምድር ላይ የሞተ እያሉ ያላግጡብሃል፣ ያላግጡብሻል። እንደው ዝም ብላችሁ ስትንዘባዘቡ ስትንዘባዘቡ ከዛ ደግሞ ተሳደቡ። ከመሳደብና ከመግደል ውጭ ምን ታውቃላችሁ? እኔም ደግሞ ራሴን እንደማድን ራሴን ሁኜ እገኛለሁ። እውነቴን ነው የምላችሁ። ስፖርት ቤት ስሩ። ዝም ብላችሁ እንደው ስታቅራሩ ስታቅራሩ የሆነ ነገር ወይ አትጽፉ ወይ አታጽፉ፣ ወይ ደግሞ ሰው post ሲያደርግ ጉራ ብቻ እየተከተላችሁ ማለት ነው። እስኪ እናንተም እስኪ ታሪክ ስሩ። እናንተም እስኪ እንደዚህ የምታወሩ ሰዎች እስኪ ታሪክ ስሩ እስኪ። እንዴ እኔ እኮ በትዕግስት እኮ ነው ስለምናችሁ የነበረ። በትዕግስት በትዕግስት ለምን እንደዚህ ሆነ? ለምንድን ነው ይሄ እንደዚህ የሚሆን? ለምንድን ነው እንደዚህ የሚሆን? እስኪ የኔን ሳወራ ተው እንጂ፣ እኔን ስትገለኝ ሁሉ ዝም ብዬ ድፍንፍን እያደረኩ ላውራ እንዴ? ለምን? ዛሬ ደግሞ የምትጽፉትን ሁሉ አያለሁ። ድምጥማጥ ነው ማስጠፋ ገና ማለት ነው። አሁን ግን አረ የምን እንደዚህ እዚህ ጋር ቪዲዮ ምናምን መስራት ነው። ስፖርት ቤት ስሩ፣ ስፖርት ቤት። እነሱ እኮ መትረጊስና በሙዚቃ ላይ እንግዲህ አሁን ነገ እኔ እንዴት እንደሚያደርጉኝ አውቃለሁ። አልፈራሁም፣ አልቻልኩም፣ አልተጠረጠርኩም፣ አልደነገጥኩም። እንደዚህ ስል በሙሉ ልቤ ነው። እስከዛሬም ሳወራ የነበርኩ በሙሉ ልቤ ነው። ይሄው ግን ካንተ መትረጊስ የበለጠ ስላለኝ ማለት ነው። ልንገርህ እስኪ፣ ልንገራችሁ እስኪ ስሙኝማ። ትናንትና ቪዲዮ ክሊፕ የተሰራለት በኦሮመኛ የወጣው ሙዚቃ አዲስ አበባ የማናት የሚለውን አይደለም፣ ሌላ ሙዚቃ Amaarriin boombiif kilaashii malee dullaatiin qofa hin baatu ብሎ የተዘፈነው እና ዛሬ ስብሰባ አላችሁ ተብሎ ተመርጠው ሄዶ በኃይለኛ ቦምብ ያ ሁሉ 200 ምናምን ሰው በኦሮሚያ ክልል ሲሞት የሚያወግዙ ልጆችን፣ የሚያወግዙ ሰዎችን የአማራ ሕዝብ ብቻ ነው እንደ እየሞተ ያለ እያሉ መንገድ ይዘጉብሃል። ስለ የሆነ ነገር ደግሞ ስትጽፍ ደግሞ ጉራ ብቻ ይሏል። ምን አገባህ? ከዛ ደግሞ አሁንም ደግሞ ሲቀጥል ደግሞ እናንተ የአማራ ሕዝብ ብቻ ነው እንደ እየሞተ ያለ? ሲጀመር እኮ የአማራ ሕዝብ ሲሞት እኮ እናንተ ጠጥ እኮ ነው የምትሉ፣ ጠጥራጭ ዝም እኮ ነው የምትሉ። እና ልንገራችሁ፣ ዛሬ እኔ ይህን ሳወራ ደህና ሰው አልነበርሽም እንዴ? አይደለሁም። ደህና ሰው ሁኜ እኮ ለምኜሃለሁ እኮ። እንደዚህ ደህና ሰው እኮ ሁኜ ወጥቼ አረ ግን ለምንድን ነው እያልኩኝ እንባ ደም እያነባሁ እኮ ነበር ሳወራ የነበረ። ዝም ያለ ህዝብ ደግሞ ሲያወራ ዛሬ እንደዚህ ነው የሚያደርገው፣ ከዚህ በላይም ያደርገዋል። እኔ አሁን ማስተላለፍ ለእህቶች ሁሉ፣ ቴኳንዶ ቤት የምትሰሩት ሁሉ፣ የታገቱ ተማሪዎች በልባችሁ ውስጥ ሽራችሁ አውጣችሁ ጥላችኋቸው ከሆነ አላቅም። የሚያንገበግባችሁ ከሆነ ግን ትልቅ አጥር እንኳን ዘለሽ ለማምለጥ ስልት ያስፈልጋል። ስለዚህ እናንተ ቴኳንዶ ቤት የምታሰለጥኑ ልጆች በነፃ አሰልጥኗቸው። ስሞትላችሁ ስሞትላችሁ፣ 150 ብር፣ 180 ብር፣ ወርልድ ቴኳንዶ የምታስተምሩት የትም ቦታ ያላችሁ ሰዎች ሁሉ በነፃ አስተምሯቸው። በነፃ ታሪክ ጽፈህ ለፍ። በነፃ አስተምራቸው፣ እህቶችን በነፃ አስተምራቸው። ቴኳንዶ ቤት ያላችሁ ሁሉ በነፃ ይማሩ። አለቀ። በነፃ በነፃ አስተምሯቸው። መቼም ሌላ ቦታ ያሉት ለከሌና ወጣ ለከሌና ወጣ ቢባል ሩጦ ይደርስ ነበር። አይደለም፣ አትለምኑ፣ በነፃ። እዛ መቼም ቤታችሁ ድረስ እኮ ነው እየገቡ እንትን ብዙ ነገር የሚያደርጉ። እነሱ ተነሱና ረዱ ይሉ አይደል እንዴ? እናንተ ደግሞ ቴኳንዶ ተማሩ። የምን ማረድ ነው? ራስሽን አውጪ፣ ራስሽን ነፃ አድርጊ። ነገ ጠዋት በእኔ ላይ ምን አድርጋችሁ እንደምታዘንቡ፣ ምን አይነት ወረርሽኝ እንደምታመጡ ሁሉ አውቃለሁ። ግን እኔ አልፈራሁም፣ አልተጠራጠ። አዎ ዘፋኝ ነኝ። አርቲስት ሆንኩኝ አልሆንኩኝ ምን ሆንኩኝ ልደንግጥ እንዴ? ላልቅስልህ እንዴ? ተው እንጂ፣ እንደዚህ ልበልልህ እንዴ? አልልም እንጂ። ለምንድን ነው ደግሞ እንደዚህ ይሄን ያህል ጊዜ ወይኔ ለምንድን ነው ግን እንደዚህ የምታደርጉ? ወይኔ ግን ለምንድን ነው እንደዚህ የምታደርጉ እያልኩ ነበረ። ከዛ እንደው አማራ እንኳን ሆናችሁ እኮ የሰው ደስታ እኮ አትወዱም። የሆነ ፎቶ ስታዩ ስትሰድቡ ትላላችሁ። የኔን ያህል ቅንጣት ያህል እንኳን ስልትና ጀግንነት የለህም። እነግርሃለሁ፣ እያንዳንድህ እነግርሃለሁ። ይኸውላችሁ ሰውን እየዞራችሁ አትውቀሱት። ደህና ልጅ አልነበርሽ እንዳትበሉኝ። ደህና ሁኜ እያለ ሁሉ ምንም አላላችሁኝ፣ ዝም በይ ነበር የምትሉኝ። ዛሬሳ ዝም በይ ትሉኝ ይሆን? በአፋችሁ ዝንብ ይግባ አልልም። ለምን? ዝንብ ስለሆናችሁ፣ እናንተ ዝንብ ስለሆናችሁ። ትላንትና በቪዲዮ ላይ ወጣው Amaarri nafxanyaan boombiif kilaashin malee dullaatiin qofa hin baatu የሚለውን በኦሮመኛ፣ እኔ ደግሞ በአማርኛ ተርጉሜ አማራ በቦምብና በክላሽ እንጂ በዱላ ብቻ አይወጣም የሚል ሙዚቃ ለምን ተሰራ ስል ልትበሉኝ የደረሳችሁ ሰዎች እግዚአብሔር አምላክ፣ ኧረ ተው ስልኬ ተው። እግዚአብሔር አምላክ ዋጋችሁን ይክፈለው። እንዴት እኛ እኮ እንደማወራችሁ ማርያምን፣ በስመ አብ ወወልድ ወመንፈስ ቅዱስ ሳሳዝን። ስፖርት ቤት እኔ ለስፖርት ቤቶች ነው በቃ አደራ የምል ማለት ነው። አደራ የምላችሁ ተው ግን ተው ተው ግን እነዛ ሁሉ ሴት ልጆች እንደዛ ታግተው ቀሩ። እንደዚህ እናንተ ሰዎች ግን ምንድን ነው ግን ሱሪያችሁን የታጠቃችሁበት መቀነት ቀበቶ ግን ምን አይነት ነው? ኧረ እመብርሃንን እኔ እውነቴን ነው። በቃ የዞራችሁ እንዴ የአማራ ታጋይ እኮ እንደዛ አይነት ልብስ እኮ አይለብስም። ገደል ግባ እያንዳንድ ሁሉ ምን አገባህ? እኔ የምን ታጋይ ነኝ? አይደለሁም። እኔ ራሴን ማወጣ ልጅ እንጂ። ስነግሯችሁ አትወዱ። እየዞራችሁ comment ላይ የሆነ ነገር ስታዩ እንደዚህ እኮ ነው ምናምን። ለምንድን ነው ሰውን ለማሸማቀቅ የምትሮጡ? እስኪ ልንገራችሁ። እስኪ እኔ እንኳን አልሸማቀቅላችሁ። ብዙ ፎቶዬን እዩት ፌስቡክ ላይ የሆነ ነገር ስለቅ የአማራ ልጅ እኮ እንደዚህ አይነት እኮ አትለብስም። ተው እንጂ። ባህል ከኔ ወዲያ ላሳር፣ ባህላዊ ዘመናዊም ከኔ ወዲያ ላሳር የትም ቦታ አታገኝም። ከኔ ከአማራይቱ ልጅ ማለት ነው። ልንገርህና ቴኳንዶ ቤት የምትሰሩ ልጆች፣ ቴኳንዶ ቤት የምትሰሩ ልጆች ለመዝለል ዘላችሁ እንኳን ትልቁን አጥር እንኳን ራሳችሁን የምታወጡበት መንገድ ለመዝለል ብቻ እንኳን ስልት ያስፈልጋል። ስለዚህ በዛ ክልል ያላችሁ የትም ቦታ ያላችሁ ሰዎች እህቶቻችሁን በነፃ አሰልጥኗቸው። አለቀ። በነፃ አሰልጥኗቸው። ገንዘብ አትበሏቸው። የትም ቦታ እኮ አያመጡም እኮ። 150 ብር፣ አዎ 150 ምናምን፣ 250 ብር ነው መሰለኝ። ጂም 180 ብር ነው የሚሰራ። No gym 1500 ብር ነው ጂም፣ ሁሉ material የተሟላበት። ናቸው ያላገባቸው እኮ ነው የሚገቡ። ግን ነጠላ ልበሽ። አሁን ምን ሰው እኮ ከሰው ጋር እኮ አይደለም እኮ እየኖረ ያለ፣ የእውነት ሰው ጋር እኮ አይደለም። እኔ ይሄን ቪዲዮ የምሰራ ለአንዴና ለመጨረሻ ጊዜ፣ ለአንዴና ለመጨረሻ ጊዜ፣ ሁለተኛ ቪዲዮ ምናምን ምናምን አልሰራም። ግን ደግሞ አያችኋለሁ የምትሰሩትን ሁሉ፣ በተለያየ ቋንቋ ሁሉ የምትናገሩትን፣ እናጥፋሽ ላጥፋችሁ የምትሉትን ሁሉ አያችኋለሁ።
እኔ ግን ይችን ቪዲዮ የምሰራ ለአንዴና ለመጨረሻ ጊዜ ነው። ከዛ በኋላ ይችን ቪዲዮ እንደ ታሪክ አስቀምጣችሁ እንደ ያቺ ልጅ ግን የት ሄደች ልትሉኝ ትችላላችሁ። ስፖርት ቤት ተማሪዎች፣ ሴት እህቶቼ ሁሉ በነፃ የሚያስተምራችሁ መንገድ ቦታ አመቻቹላችሁ። አለቀ። አታቅራሩ። እዚህ ለየከሌ ብትባል ሩጠት ትሄድ ነበር፣ ህንፃ ቤት ትገነባለት ነበረ። ለየከሌ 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 ብትባል ዝጋታም ብቻ ዝም ብላችሁ እህቶቻችሁን ስትነጠቁ ዝም። ኧረ እንደው እናንተስ ዝም ብላችሁ ናችሁ። ተናግሬያለሁ። ራስሽን አውጪ። ቴኳንዶ ቤት እነ ኮች እባካችሁ በነፃ ሰልጥናችሁ። አለቀ፣ ጨረስኩኝ። በዛ አካባቢ ያላችሁ ሰዎች ሁሉ የምትማሩ ቴኳንዶ ስፖርት ቤት የምትሰሩ ልጆች ሁሉ በነፃ ተማሩ። የነፃ የሚማሩበትን መንገድ አመቻቹላቸው። ጨረስኩኝ። በቃ እንዴ ቦምብና ክላሽ ይዞ እኮ ሂድ ተነስ ይለዋል አይደል እንዴ? ለጦርነት እኮ አይደለም። ራሴ ዘልዬ ትልቅ አጥር ላይ ስደርስ ትልቅ ይዋ እንዴ ከዚህ በላይ ከዚህ በላይ ከዚህ በላይ ስብሰባ እኮ ነው። ስብሰባ ስብሰባ ብላችሁ ጠርታችሁ እኮ ነው። ይሄን ሁሉ ሰዎች እኮ ይሄን ሁሉ 200 ምናምን ማን አዎ 200 ምናምን ሰው እኮ የገደላችሁ ስብሰባ ብላችሁ ጠርታችሁ ነው። ሲቀጥል ደግሞ ቦምቢፍ ክላሽ መሌ ዱላቲን ቆፋን ባቱ አማሪ ብላችኋል። ትናንትና ከዘፈን ላይ ተርጉሜ ለቅቄዋለሁ፣ ተርጉሜ ለቅቄዋለሁ፣ ደግሞ አለው በኦሮመኛ የተዘፈነውን በአማርኛ ተርጉሜ ለቅቄዋለሁ። ታዲያ እነሱ ቃል በቃል አወሩና ፈጸሙት። እኔ ደግሞ ከሩቅ የሆነ ነገር ሲመጣብኝ ሩጬ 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 ፊት ለፊቴ ላይ የሆነ ግንብ ወይ ደግሞ ትልቅ ነገር ይመጣል። እንዴት እንደምዘል፣ እንዴት እንደምሆን፣ እንዴት ራሴ እንደማወጣ። ታገቱ ተማሪዎች የት ናቸው ያሉ? ሰላማዊ ሰልፍ ብሎ ሲወጡ እምቢ፣ ጦረኛው ደግሞ ውጣና ተጋደል። ታዲያ ለምንድን ነው? ወዴት ወዴት ነው ወዳጄ? ስትሞት ደግሞ ነፍስ ይማር፣ ስትናገር ደግሞ እስኪ ከሰው ቀደም ቀደም አትበሉ። አረ ዝም ዝም በይ ትንሽ ልጅ ነሽ። አረ ይሄ ቀን እኮ ያልፋል። አያልፍም። አንተ ገለል ብትልለት ሌላው ደግሞ እየመጣ ይደቀንብሃል። አንተ ገለል ብለህ ልታሳልፈው ስትል ሌላው ደግሞ እየመጣ ይወሸቅብሃል። ታዲያ ማን ነው የሚያሳልፈው ይሄን ቀን? ማን ነው የሚያሳልፈው? ፈጣሪ ብቻ ነው የሚያሳልፈው። ፈጣሪ ደግሞ ያንተም የኔም ትልቅ በደልና ትልቅ ክፋት ስላለ አሁን አይመጣልንም፣ አሁንም አይፈርድልንም፣ ገና ይቆያል። እስከዛ ድረስ ግን ንስሐ እንኳን የምገባበት ጊዜ እንኳን እንዳገኝ ራሴ ማውጣት አለብኝ። እረኛ ስለሌለኝ እረኛ እፈልጋለሁ። እረኛ የለሽም እህቴ፣ እረኛ የለሽም። እረኛ ራስሽ ትሆኛለሽ። እኔ ወንድም እያልኩ አላወራም። ለእህቶቼ ነው እኔ የምናገር። ወንድም እያልኩ አላወራም። ወንድም ሲኖር ነው ወንድም የምል። ወንድም አልልም። ወንድም ስለሌለኝ ወንድም አልልም። ወንድሜ አይደለህም አንተ። እህቶቼን ፈልገህ ያላመጣህልኝ ወንድሜ አይደለህም። ወንበር ላይ ሁሉ የተቀመጥከው፣ ወንበር ላይ የተቀመጥከው አንተ ዝም ብለህ ተራውን እኮ አላልኩም። ያለ እዛ በርገር ምናምን የወጣ ሰው እኔ እኮ እናንተን እኮ አላልኩም። እኔ ስትሳደቡ የምትሉ ሰዎች፣ ውስጥ ለውስጥ እየመጣችሁ እንደዚህ የምታደርጉ ሰዎች እኔ እኮ እናንተን እኮ አላልኩኝም። እህቴ ታግተሻለሽ፣ አይዞሽ እደርስልሻለሁ። እኔ እህትሽ በነፍስ ካለሽም እደርስልሻለሁ። ሌላ እህቶቼን ይዤ ማለት ነው። እናንተ ወንድሞች አልልም። እህቴ እህትሽ ነች እኮ የታገተች። እህትሽ ስለታገተች ወንድም ስለሌለሽ ወንበር ላይ እኔ የምላችሁ ግን እናንተ ሰዎች ቆይ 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 ቆይ፣ ብሔር የሚባል ነገር ከሌለ ለምንድን ነው የትግራይ ክልል ፕሬዝዳንት፣ የኦሮሚያ ክልል ፕሬዝዳንት፣ የአማራ ክልል ፕሬዝዳንት ወዘተ እየተባለ ካልተባለ ለምንድን ነው ታዲያ እንደዚህ እየተባለ እንትን እየተባለ የተሰጠ እየተከፋፈለ የተሰጠ ለምንድን ነው? እስኪ መልሱልኝ። ታዲያ እንደዚህማ ከሆነ ዘር ለምንድን ነው የለም የምትሉ? እንደዚህማ ከሆነ ታዲያ ለምንድን ነው በዘር ብቻ እየለያችሁ የምትገሉ? ለምንድን ነው አልላ የምትደውሉ ሰዎች የስራችሁን ይስጣችሁ። ለምን መሰለህ? ሴትም አይተናል፣ ሴቶችም አሉ ስልጣን ላይ። በእርግጥ ነው ሴትም አይተናል፣ ሴቶችም አሉ በስልጣን ላይ፣ በስልጣን ላይም አሉ። በክልሉም የሴቶች እንዳለው አላቅም። እኔ ግን ልንገርሽና ወንበር ላይ የተቀመጠ ወንድምሽ ነው። ወንድ ወንድ አይደል እንዴ? የአማራ ክልል መንግስት የተባለ ወንድ ናቸው። ስለዚህ እነ ወንድም አትበይ፣ ወንድም ስለሌለሽ ወንድም አትበይ፣ ወንድም አትበይ። አንቺ ወንድ ሆነሽ እህቶችሽን ታስመልሻለሽ። እህቴ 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 አንቺን ነው የምልሽ። አንቺን ብቻ፣ አንቺን ብቻ፣ አንቺን ብቻ። ማን አባነ ደግሞ የምትሰድበኝ? እስኪ በላ ተናገረኝ። አንድ ሰው እስኪ ተናገረኝ፣ እስኪ ተናገረኝ። ወንድ የሆንክ ሁላ። እና እንኳን እረኛ ኖረሽ፣ እኔ ግን እረኛ አለኝ። አዎ አለሽ። እረኛ እኮ ስላላችሁ ነው ታዲያ እናንተ የምትጨፈጭፉ አይደል እንዴ? እኔ ግን የለኝም። እረኛ ስለሌለኝ ታግቻለሁ። እረኛ ስለሌለኝ ተገድያለሁ። እረኛ ስለሌለኝ ታስሬያለሁ። የላይኛው አምላክ ግን እረኛዬ ነው። አንድ ቀን ይመጣልኛል። አንድ ቀን ሳይሆን ሰከንድም ሰዓትም ምናምን ምናምን ሳጨርስበት በሰከንድ ሽርፍራፍ ያህል እሱ ግን ይመጣልኛል። የዚህ ግን የለኝም። የዚህ ወንበር ላይ የለኝም። አንቺ እኮ እረኛ ስላለሽ እኮ ነው ያገትሽኝ አይደለም? አንተም እኔ ግን እረኛ አለኝ ብለህ የጻፍክ ሰው አንተም እረኛ አለህ። እረኛ ስላለህ እኮ ነው ያገትከኝ። ተናግሬዋለሁ እኮ መጀመሪያ። እኔ በግ ነኝ። በግ ደግሞ እረኛ የለኝም። ንጹህ በግ፣ የዋህ በግ ነኝ። የዋህ በግ ነኝ። መስዋዕት የምቀርብ፣ ለምታረድ የምቀርብ፣ ለመታረድ መስዋዕትነት የምቀርብ እረኛ የሌለኝ በግ ነኝ። ንጹህ በግ ነኝ። ስለዚህ እኔ ደግሞ ራሴ በግ ሁኜ መታረድ ሳይሆን ለመስዋዕትነት ያለ አግባብ መስዋዕትነት መቅረብ ሳይሆን ራሴን ማዳን አለብኝ። ራሴን ማዳን አለብኝ። ውሸታሞች ውሸታም ናችሁ ሲበዛ ሲበዛ ማለት ነው። አለባብሰው ቢያርሱት በአረም ይመለሱት። በቃ እንደዚህ ድፍንፍንፍን ያለ ነገር ነው የምትወዱ። የለም የለም። ዛሬ ደግሞ ስም ስታወጡልኝ እኮ አያችኋለሁ። ይቺ ምናምን ይቺ ምናምን ትላንትናም እኮ ስትሉኝ ነበረ። መልካም ነገር ሳወራም ስትሰድቡኝ ነበረ። ዛሬም ደግሞ አትግደሉኝ አትግደሉኝ፣ ራሴ የማድንበት መንገድ ግን እፈልጋለሁ ብዬ ደግሞ ሳወራ ምን ትሉኝ ይሆን? ለአንዴና ለመጨረሻ ጊዜ ቪዲዮ የምትባል ነገር አስቀምጥላችኋለሁ። ፖለቲከኛ አክቲቪስት የምትሉት በመንገዱም በአጥሩም የለሁበትም። ነገር ግን አትንኩኝ የማለት አባዜ አለብኝ። እኔ ኔትወርክም የሌለበት ቦታ መብራት እንኳን አሁን የመጣልኝ። ተሳደቡ ተሳደቡ፣ ግድ የለም ተሳደቡ፣ ግድ የለም። እንኳን እረኛ ኖራችሁ። እኔ የለኝም፣ እኔ የለኝም። ማየት ማስተዋል ነው። ለነገሩ እያያችሁ አይናችሁ አያይም፣ ስውር ናችሁ። እየኖራችሁ በድን ናችሁ፣ አትሰሙም። በድን ናችሁ ሬሳዎች በድን። ምክንያቱም እነዛ ተማሪዎች እንኳን አሁን ታግተው ስለነሱ እንኳን ሲጮህ አታዩም፣ አትሰሙም። እንደታገቱ እኮ ከእናት ከአባቶቻቸው አንደበት እኮ ነው የተሰማ አይደለ? እናንተ ግን በድኖች ናችሁ። ስለዚህ ስለነዛ ስጮሁም ዝም በሉ ነው የምላችሁ። ነግበኔ የሚባል ነገር እናንተ ሰዎች አታውቁም፣ አታውቁም። ነግበኔ የሚባል ነገር አታውቁም። እኔ ግን አውቃለሁ። ተሳደቡ፣ ግድ የለም ተሳደቡ፣ ግድ የለም ተሳደቡ፣ ግድ የለም። እኔ እኮ በስድብ አይደለም እኮ የተወለድኩኝ በጀግንነት ተሞልቼ እንጂ። በቃ ቁማችሁ ሙቱ፣ በቃ ታረዱ፣ በቃ ሙቱ፣ በቃ ዝም ብላችሁ ሙቱ፣ ሙቱ፣ በቃ ስትታረዱ ምናምን። አንቺን እኮ ነው ነገ ጠዋት ደግሞ እኮ አግብቶ እኮ ፕሬዝዳንት ምናምንቴ ፕሬዝዳንት ምናምንቴ ገዳዩም አራጁም እየተባለ የምትወልጅ እኮ አንቺ እኮ ነሽ። እና አንቺ እኮ ነሽ የታገትሽ፣ አንቺ እኮ ነሽ የታገትሽ እንዴ። ከሞቱት በላይ ከምንድነው ከሞቱት በታች ካሉት ወደ ላይ ነው የሚባል። በቃ አለቀ። እንደዚህ እኮ ነው፣ እንደዚህ እኮ ነው። እየሞትሽ ወንድም የለሽም፣ ወንድም አትበይ። አንድ ሰው እንኳን friend request ወንድ እንኳን ቢኖር ከፌስቡክ ላይ ጥርግ እያደረኩ ነው የማስወጣችሁ። አሁን ጥርግ እያደረኩ ነው የማስወጣችሁ። የለም በቃ እናንተ ውሸታም ናችሁ። ውሸታም ውሸታም በቃ የማትወዱ እንደውም ትዞሩና ምንድን ነው የምትሉ? አንቺ የአማራን እኮ አይወክልም እኮ ያለባበስ። ዞር በል ወደዛ። አንተ ምን ትመስላለህ? ወደዛ ጥርግ ብላችሁ ጥፉ። ወደዛ ማለት ነው። ጥርግ ብላችሁ ጥርግ ብላችሁ ጥፉ። እኔ እህቴን ያልመለስክ ወንድ ወንድ አይደለህምና ማለት ነው። በቃ እኔ የምናገር ለእህቶቼ ነው። ለእህቶቼ ስፖርት ቤት፣ ቴኳንዶ ቤት ስሩ። እመብርሃንን እኔ ከፍልላችኋለሁ። እኔ ከፍልላችኋለሁ። እኔ ስፖርት ቤት ሰራለሁ በሉና ደውሉልኝ፣ አውሩኝና አብረን እንሰራለን ስፖርት ቤት። አለቀ። እኔ ከፍልላችኋለሁ። እኔ ማለት ነው። እኔ ከፍልላችኋለሁ። እኔ ማራኪ፣ እኔ ማራኪ፣ እኔ ለምኜ ቢሆን ማለት ነው። ለምን ብዙዎች ክፉ አይደሉም እኮ ደግ ሰዎችም ስላሉ እለምናለሁ፣ ወጥቼ እለምናለሁ። ችግር የለውም እለምናለሁ። እህቶቼን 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 የታገቱ ተማሪዎችን እነሱን ሙቷን ከተባለ እኮ መልካም ነው። ደስታ እኮ ነው። መሞት እኮ በጣም ጥሩ ነገር እኮ። እኔ ከፍልላችኋለሁ፣ እኔ ከፍልላችኋለሁ። የዛኔ አንድ ሰው ዛሬም ሌላ እህቶች እኮ ይታገታሉ፣ ይታሰራሉ። ትምህርት ቤት እኮ አሁን እኮ ተከፍቷል። አሁን እኮ ይከፈታል።
የዛኔ እህቴ፣ የዛኔ ያቺ የታገተችው እህትሽ ደግሞ ቀርታ አሁንም ደግሞ ሊያግቱሽ ደግሞ ሲመጡ ትርበተበቻለሽ። እንዴት በጀግንነት ልብሽን እንኳን ቆስጠን አድርገሽ እንኳን ሩጠሽ እንኳን እንደምታመልጪ የምትማሪበትን መንገድ እንኳን የሚያስተምርሽ ሰው የለም። እንኳን አይደለም የሚያስታጥቁሽ ቀርቶ ማለት ነው። ስለዚህ ነይ ስፖርት ቤት፣ ቴኳንዶ ቤት እንማራለን፣ ቴኳንዶ ቤት እንማራለን። አለቀ። ዛሬ ጠዋት ሁልሽም እየተነሳሽ መልካም ልጅ አልነበርሽ እንዴ? ኧረ ዝም በይ፣ ይሄም ነገር እኮ ያልፋል ያልፋል ብዬ መንገድ ለቀቅ ሳረግ ከኔ መንገድ ላይ መጥቶ ደግሞ ድቅን ይልና ያቆምብኛል። ትልቁ መትረጊስ፣ አይቼ ማላቀው መትረጊስ ማለት ነው። ከዛ ደግሞ ዝም ስል ደግሞ አክቲቪስት ሆንሽ እንዴ፣ ፖለቲከኛ ሆንሽ እንዴ ወዘተ። ይሄ 200 ምናምን ሰው የሞተ አክቲቪስት ሆኖ ነው እንዴ? እስኪ መልስልኝ። 200 ምናምን ሰው በአንድ ጀንበር የሞተ አክቲቪስት ሆኖ ነው እንዴ? ፖለቲከኛ ሆኖ ነው እንዴ? እናንተ ፖለቲከኛና ፖለቲከኞችን ለይታችሁ አታውቁም እንዴ? ዘረኛና ዘረኝነትን ለይታችሁ አታውቁም እንዴ? አታውቁም እንዴ? ካላወቃችሁማ ዞር በሉልኛ ታዲያ ወደዛ። ዝም በይ አንቺ እኮ መልካም ልጅ ነሽ ነበርሽ። አይደለሁም፣ እሳት ነኝ፣ እሳት ነኝ። መልካም ልጅ እንኳን አይደለሁኝም። የዋህ ልጅ አልነበርሽ? አዎ፣ በፍቅር ግን ጎንበስ የምል ልጅ ነኝ። ልንገርህ ግን እኔ አክቲቪስት አይደለሁኝም። አክቲቪስት እኮ ስለሆኑ አይደለም የታረዱ። እስኪ ዛሬ እነዛ ተማሪዎች ፖለቲከኛ ሆኖ ነው እንዴ ታዲያ የተያዙ? እስኪ መልስልኝ፣ እስኪ መልሱልኝ። እስኪ እናንተ ሰዎች እነዛ ተማሪዎች የታገቱት ፖለቲከኛና አክቲቪስት ሆነው ነው ወይ? ነው ወይ? እኔ ማራኪ ፖለቲከኛ ነሽ አክቲቪስት ነሽ የምትሉኝ ፖለቲካ ባለፈበት አላውቅ፣ ትምህርቴን እንኳን በአግባቡ ያልጨረስኩ የ11ኛ ክፍል ተማሪ ነኝ። እንደፈለገ ተሳደብ፣ በቃሌ ብቻ ስለማርበተብት ማለት ነው። እናንተ ወንዶች፣ እናንተ እኮ ነው እኔ እኮ የምነግራችሁ፣ እናንተ ማለት ነው። እናንተ ነው እኮ ነው የምነግራችሁ። እህቶችህን ያልመለስክ እህት ደግሞ ዝም በይ ትሉኛላችሁ እንዴ? እናንተ ነኝ ዝም በይ ትሉኛላችሁ እንዴ? ቢያንስ እንኳን ተናግሬ ይውጣልኝ እንጂ ሳለቅስም አስፈቅጄ አታልቅሽ፣ አደባባይ ወጥተን እናለቅሳለን ሲሉ አታለቅሱም፣ አትወጡም። የምን ሰልፍ ነው እንዴ? ዝም ያለ ህዝብ ነው ዙፋን የሚያናጋ ብሏል ዘፋኙ። ዝም በይ ዝም በይ ነበር እኮ የምትሉ እህቶችን መጀመሪያ መልስ። ከነዛ እህቶች እኮ ከነዛ ማህፀን እኮ በላይ ዘለቀ እኮ ይወለዳል። እምዬ ምኒልክ እኮ ይወለዳል። አጼ ቴዎድሮስ እኮ ይወለዳል። ንጉስ ሚካኤል እኮ ይወለዳል። እቴጌ ጣይቱ እኮ ትወለዳለች። መነን እኮ ትወለዳለች። አረ ብዙ ጀግኖች እነ ሽፈራው እኮ ይወለዳሉ። ታዲያ አንተ ምን ቤት ነህ? ዛሬ ደግሞ ኧረ ይቺ ልጅ ስሜቱ ናት፣ ይሄ አለባበስ እንደዛ አይደለም ምናምን፣ ኧረ ምናምን፣ አንቺ ደህና ልጅ አልነበርሽም? አይደለሁም፣ አይደለሁም። በቃ አይመለከትም። እኔ አውሬ ልጅ ነኝ፣ አይመለከታችሁም። ስለ እኔ ምንም ብላችሁ አትጻፉ፣ ምንም አትበሉ። ምንም ለምን መሰላችሁ? ፖለቲከኛ ለምን ሆንሽ ስላህ የኔ እህት፣ የኔ መልካሟ፣ የኔ የዋህዋ ልጅ በየቱም ሀገር ያለሽዋ ልንገርሽማ፣ ለምን ፖለቲከኛ ሆንሽ ሲልሽ እንደዚህ ወጠሽ እንኳን ባታወሪ በፌስቡክሽ ላይ ስትጽፊ እንዴ ወንድሜ የታገተችዋ ተማሪ እኮ ፖለቲከኛ እኮ አይደለችም እኮ፣ እንዴ ለምን አክቲቪስት ሆንሽ ሲልሽ ደግሞ አሁንም መልሰሽለት ወንድሜ እየታረዱ ያሉት ሰዎች እኮ አክቲቪስት እኮ አይደሉም፣ ንጹህ ዜጋ እኮ ናቸው። ምንም እኮ አያውቁም። መልሽለት። ምንም እኮ አይመልስልሽም። እጭ ምን ትመስላለች፣ አለባበሷ ሲያስጠላ ይልሻል። ወይ ደግሞ እኮ ጠይቀ እናንተንማ በስመ አብ ወወልድ ወመንፈስ ቅዱስ አደረገ። ከዛ ዝም በይ ዝም በይ ዝም በይ ይልሻል። ደግሞ ስትናገሪ ደግሞ የእህቶችሽ ብሶት አልወጣልሽ ብሎ ካንጀት። እኔ እኮ አልተወለድኩባቸውም ማለት የሰፈሬ ልጅ አይደሉ፣ አብሬያቸው አልተወለድኩም፣ ዘመዶችም አይደሉ፣ ምኖችም አይደሉ። እንደዚህ እኮ ናቸው። በስድብ ብቻ በመግደል ብቻ የምታምኑ። እኔ ከኔ አንደበት የሚወጣው ስለሚያቃጥላችሁ። ለምን ሰው መስቀል ሲያይ ሰይጣን ዲያብሎስ ይጮሃል። እንደዛ ናችሁ እኮ፣ እንደዛ ናችሁ። እኔ እኮ እህቶቼ ብቻ ነው፣ ሙስሊም አልል፣ ክርስቲያን አልል፣ ኦርቶዶክስ አልል፣ ምን አልል፣ ለሁሉም እህቶቼ ነው። እንደ በግ ለምትታረዱ እህቶቼ፣ ታግታችሁ የቀራችሁት እህቶቼ እኔ አለሁላችሁ። አይዟችሁ፣ አይዟችሁ። ዳግም ደግሞ አሁንም ልትታገቱ ደግሞ የተዘጋጃችሁ እህቶቼ ወደ ትምህርት ቤት ስትሄዱ ማለት ነው። እናንተን እህቶቼ ወይኔ ማን የመጣብኝ እንደነዛ እንደነ ከሌ ተማሪዎች እኮ ልታገት ነው ብላችሁ እንዳ ስልኬ እኮ እየዘጋብኝ ነው። መብራት የለም፣ ኔትወርክም የለም፣ ግን ይታያችኋል። በስመ አብ ጌታ። እንደው እናንተ እኮ ትላንትና የሆነ ነገር ሳወራ ዝም በይ ዝም በይ ዝም በይ፣ ዛሬም እኮ ዝም በይ ትሉኛላችሁ። አይመለከታችሁም፣ አትዩኝ። እዚህ ጋር ማንም ሰው ጀግና ነሽ comment ስታስቀምጡ የኔ ማር የኔ እናት ማን በሉኝ አላችሁ።
ምንም አልፈልግም። ጠረግረግ እያላችሁ እንጦሮጦስ ግቡ፣ ሂዱ ወደዛ። ለምን መሰላችሁ? እኔ እዚህ ጋር ምንም እኮ አላገኝ። ሂዱ እነዛ ተሳዳቢዎችን ዩቱብ ላይ እየገቡ የሚሳደቡትን እነሱን ስማቸው። እኔ ክርስቶስ የሚያየኝ አባቴን እጄ ድንግል ማርያምን ልጅ እጄ ነው የማወራ። ማንንም ሰው አይደለም እኮ እጄ ማወራ። ማንንም ሰው እኮ አይደለም። ማንንም ሰው አይደለም እማወራ ማለት ነው። ትላንትናም ሳወራ ነበር፣ ግን ለምን እንደዚህ ሆነ? ስለ እምነትም በሁለት ቋንቋ እየተረጎምኩ ሳወራ ነበረ። ብዙ ነገር ነው እኮ የምትሉ ብዙ ነገር። ታዲያ ለምንድን ነው ግን አክቲቪስት የሆንሽ? የኔ የምታዝኑልኝ ሰዎች አንዳንዶች በጣም በጣም እኮ ነው የምታሳዝኑኝ። እኔም እሺ እላችኋለሁ። ለምን ግን አክቲቪስት ሆንሽ? ለምን ግን ፖለቲከኛ ሆንሽ? አረ በመብርሃን፣ አረ በመድኃኒዓለም እንደው በምትወዱት ሁሉ አምላክ ለያዛችሁ። እኔ አክቲቪስት እኮ አይደለሁም። እነዛ ተማሪዎች እኮ አክቲቪስት እኮ አይደሉም። የገጠር ልጆች እኮ ናቸው። ትምህርት ቤትን በእግራቸው በባዶ እግራቸው ሄደው ጨርሰው ለትምህርት ቤት ሄደው የታገቱ ዛሬ የታረዱ ሰዎች እኮ ፖለቲከኛና አክቲቪስት እኮ አይደሉም። እንዴት በአንድ ቀን 200 አክቲቪስት ይታረድልሃል? እንዴት? አይደለም እኮ፣ አይደለም እኮ። እንዴ የሚታረዱ ሁሉ ፖለቲከኛ ከሆነማ አገሩ ሁላ ፖለቲከኛ ነዋ። እኔ እንደዛ እኮ አይደለሁኝም። ምን ይላችኋል ደግሞ? የአማራ ደም ብቻ ነው እንደ ኢትዮጵያ ምድር ላይ የፈሰሰ? የእከሌ ደም ሲሞት፣ የእከሌ ሲሞት፣ የእከሌ ሲሞት አንተ መች ቁጭ ብለህ አዘንክ? መች አዘንክ? በለው እኮ ነው ስትል የነበረ። በለው እኮ ነው ስትሉ የነበረ። በለው እኮ ነው የምትሉ። አንድ ሰው ሲሞት፣ አንድ ሰው ሲሞት በለው ትላላችሁ፣ ንብረት ታወድማላችሁ፣ ትምህርት ቤት ታወድማላችሁ። እደግመዋለሁ፣ ኢንጂነር የተባለ ሰው እኮ ሙቶብናል። ማን? ኢንጂነር ስመኘው በቀለ ሲሞት ማን ቤት አቃጥሏል? ማን ትምህርት ቤት አቃጥሏል? የዋህ ወገኔ እናት አባቶቹ ሂደው በስርዓት በፍታት ተቀብረው ወደ ሀገራቸው ሄዱ። ኢንጂነር ስመኘው በቀለ ይባላል። ፕሮፌሰር እኮ ሙቶብናል። ፕሮፌሰር ማን ነው? ፕሮፌሰር አስራት ወልደ ኢየሱስ ይባላል። ዶክተር እኮ ሙቶብናል። ዶክተር ማን? ዶክተር አምባቸው መኮንን ይባላል። እዘዘው ምግባሩ። ኢንጂነር እኮ ሙቶብናል። ጀነራል እኮ ሙቶብናል። ጀነራል ማን ነው? ጀነራል አሳምነው ጽጌ ይባላል። ይሄ ሁሉ ሲሞት እኛ እግዚአብሔር ይማርህ ነፍስን በአጸደ ገነት ያኑረው አባቴ ወንድሜ ከማለት ውጪ ምን ብሏል? ይሄ ህዝብ ምን ብሏል? መልስለኛ፣ መልስለኝ እንጂ ምን ብሏል? ታዲያ እናንተ ሰዎች በጅምላ ሲጨፈጨፉ ከአማራ ማህፀን ተወለድ አትወለድ ከየት ምጣ ከየት ና። ዛሬ ለምሳሌ ተናግሯል። ያሬድ ነጉ በፖስተው ላይ የአማራ ህዝብ ብቻ ነው እንደ የሚሞት? ቴዎድሮስ ካሳሁን ቴዲ አፍሮ ለምንድን ነው ዜጎች የሚሞቱ ብሎ post ባደረገው ላይ የአማራ ህዝብ ብቻ ነው እንደ ሞት? ሲጀመር የሞት አሟሟቱ መች ታውቁታላችሁ? ማዘን መች ታውቃላችሁ እናንተ? መች ማዘን ታውቃላችሁ? እኛ እኮ ጥቁር ልብስ ለብሰን ነፍስ ይማር ወንድሜ አባቴ ብለን እኮ ነው ቁጭ የምንል። በለው ስደደው አቃጥለው አንልም እኮ። በቪዲዮ በክሊፕ የተሰራ ቪዲዮ ሙዚቃ እኮ ሰርታችኋል እኮ እናንተ። አማራ ቦምቢፍ ክላሽ malee dullaatiin hin baatu፣ አማራ በቦምብና በክላሽ እንጂ በዱላ አይወጣም ብላችሁ በኦሮመኛ እኮ ሰርታችሁት እኔ እኮ ተርጉሜ እኮ ለቅቄዋለሁ። Akkas hin jenne? እንደዛ አላላችሁም? እና ታዲያ የከላይ ብቻ ነው እንደ ሞተ የምትሉ ደግሞ ሌላው ደግሞ አሁንም እጨምርላችኋለሁ እንጂ አዲስ አበባ ላይ ገብርኤል ቤተክርስቲያን እየተሰራ ያለ እነዛ ልጆች ሰማዕታት የሆኑት እነ ሚኪያስ እነ ምናምን የሚባሉት ኃይል እግዚአብሔር ማዳን እግዚአብሔር እያሉ እንጂ የቀበሯቸው የከሌን በለው የከሌን አሳደው ብለዋል እንዴ? አላሉም እኮ፣ አላሉም እኮ። ኧረ ምን በወጣቸው። እና ታዲያ ለዚህ ህዝብ ከዛ አንዳንድ ሰዎች ደግሞ ተነስተው ደግሞ ሲያወግዙ እንዴ አማራ ብቻ ነው እንዴ ሞተ? ለምንድን ነው የምትዋሹ? ለምንድን ነው የምትዋሹ? እሺ ባይሆን እንኳን እውነቱን ማታስቀምጡ። ነፍስ ይማር ብለው ለምሳሌ ልናገር፣ ቴዲ አፍሮም እነ ታማኝ በየነም ሃጫሉ ሁንዴሳ ሲሞት ነፍስን በአጸደ ገነት ያኑረው ብለው ለጥፈዋል ፌስቡካቸው ላይ አይደል እንዴ? ብዙ ሰዎች፣ ብዙ ሰዎች ብለዋል። አሁንም በድጋሚ ነፍስን ይማረው። እናንተ ደግሞ ምንድን ነው ያላችሁ? ወጣችሁ ነፍስ ይማረው እኮ አትሉም እኮ። በለው ነፍጠኛ በለው፣ ስደደው፣ አባረው፣ ግደለው፣ ክብሪት ጫርበት እንደዛ አላላችሁም? አላላችሁም እንዴ? አላላችሁም ወይ? አላላችሁም ወይ? ከዛ ደግሞ ሰው ደግሞ ሲሞት ሊያወግዝ ደግሞ ሲወጣ ደግሞ ጭስ አማራ ብቻ ነው እንዴ ሞተ? የአማራ ደም ደመ ከልብ ነው? የአማራ ነፍስ ውሻ ነው እንዴ? በሉ እንጂ ተሳደቡ፣ ተሳደቡ። እኔን ያየ ይቀጣ፣ እባብ ያየ በልጥ ይደነግጣል። እኔን ያየ ይቀጣ። እኔ ምን አይነት መልእክት ሳስተላልፍ እንደነበረ ታውቁኛላችሁ። ዛሬ ደግሞ እነ ነውር ገጤ ምን ብላችሁ እንደምትጽፉ ሁሉ አየዋለሁ። ዋ ነግሬያችኋለሁ፣ ነግሬያችኋለሁ። እኔ አሁን መልእክት ማስተላልፍ ስለጨረስኩ ቻርጅም ሊዘጋብኝ ስለሆነ እህቶቼ በየቦታው ሁሉ ያላችሁ ቴኳንዶ፣ ቴኳንዶ ቤት ተማሩ። ጨረስኩኝ። ቴኳንዶ ቤት ወንድም አልልም።
ወንድም አልልም፣ ወንድም አልልም፣ ወንድም አልልም፣ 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 ወንድም አልልም። እህቶቼ ቴኳንዶ ቤት ተማሩ፣ ቴኳንዶ ቤት ተማሩ። ወንድም አልልም፣ አልልም። ምክንያቱም ወንበር ላይ የተቀመጥከው ወንድ ነህ አልልህም። አንተ መግለጫ ብቻ እያወጣህ እህቶቼ እንኳን ያሉበትን ያልመለስክ ወንድም አልልም። እህቶቼ እናንተ ግን በየቦታው ሁሉ ያላችሁ ልጆች ምን ነገ ጠዋት የነዛ ተማሪዎች ዕጣ ፈንታ ቢደርስብኝ እንዴት ነው መሆን? ደንግጬ እንዴት ነው መሆን? እንዴ በሄድኩበት ቦታ እንደዛ ብታፈንሳ እንደዚህ ምናምን። ተሳደቡ፣ ግድ የለም ተሳደቡ፣ አይዟችሁ፣ ተሳደቡ፣ አይዟችሁ፣ በርቱ፣ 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 አይዟችሁ፣ ተሳደቡ፣ ችግር የለም፣ ችግር የለም፣ ችግር የለም። እኛ እረኛ የሌለን በጎች ነን። እኔ ግን እረኛ አለኝ ብለህ የጻፍከው ልጅ እረኛ ስላለህ ነው የምትገል፣ እረኛ ስላለህ ነው የምትደበደብ፣ እረኛ ስላለህ ነው የተደራጀህ፣ እረኛ ስላለህ ነው ብዙ ነገር የምታደርግ። እኛ በጎች ነን እረኛ የሌለን። ስለዚህ እህቶቼ ደግሞ አለሁ እህቶቼ በየትም ዓለም ሁሉ የምትኖሩ ሁሉ በተለይ ልባችሁ ደንዳና እንዲሆን፣ ምክንያቱም እንደዚህ ቦምብ አይታችሁት እኔ አይቼ አላቅም። ቦምብም ምን አይነት ቦምብ እንዲያመጡባችሁ ዛሬ እነዛ ሁሉ የታረዱ በስብሰባ ምክንያት ነው። የፈለገ ነገር ይሏችኋል። እንደዚህ ወጣችሁ አውሩ ምናምን ሰው ግደሉ ምናምን አንልም እኮ። ኧረ ከአንደበት የማይወጣ ኧረ ምን በወጣኝ ደግሞ የበላይ የልጅ ሁኜ ኧረ በስመ አብ ልንገራችሁ አይደለም። የዛኔ እነዛ አሁን ትምህርት ቤት ተከፍቷል። እህቶቻችሁ ሲሄዱ ወይኔ እህቴ አሁን እንግዲህ ምን ዕጣ ፈንታ ነው የሚደርስባት እንደነዛ እንደታገቱ ተማሪዎች ወይኔ ጌታዬ ሆይ ብላ ስትል ልቧ ደንደን የሚል አይነት ምክር። ሌላው ሌላው ይቅርና በዛ በአማራ ክልል ያላችሁ በተለይ ሁላችሁም please እንደው በመብርሃን እጃችኋለሁ coach እባካችሁ ጓደኞች በነፃ አስተምሯቸው፣ በነፃ በነፃ አስተምሯቸው። እረኛ እኮ የለንም። እስኪ አታስገድሉን፣ እስኪ አታስጠቁን፣ እስኪ አታሰርቁን። እንዴ የታገቱ ተማሪዎች ወጠው ቀሩ። አሁንም ደግሞ ለመታገት በላይ ዘለቀ እኮ እንዳይወለድ እኮ ስለሚፈልጉ ነው። ከዛች እኮ እምዬ ምኒልክ እኮ ይወለዳል። ከዛች ከታገተቿ ተማሪ እህቴ ትኑር አትኑር አላውቅም። በላይ ዘለቀ፣ እምዬ ምኒልክ፣ አፄ ቴዎድሮስ፣ እቴጌ ጣይቱ ብርሃን ዘኢትዮጵያ እንዳይወለድ እኮ ስለሚፈልጉ ነው። እና ወንድም እያልኩ ላውራ እንዴ? የምን ወንድም ነህ ደግሞ?